ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ ነው። በዕለተ እሮብ አመሻሽ የስፖርት የመረጃ ሰዓታችን ላይ የተገናኘ ነው። በርከት ያሉ ጉዳዮችን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ የአውሮፓ ዋንጫ ሊጀመር 2 ቀናቶች ብቻ ቀርተውታል። ከአውሮፓ ዋንጫ ጋር የተያዙ በርከት ያሉ መረጃዎችን እናደርሳችኋለን። ከዝውውር ጉዳዮች ጋርም የተያዙ በርከት ያሉ መረጃዎች እየተሰሙ ይገኛሉና ከአርሰናል፣ ከማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ የምናቀርብ ነው የሚሆነው። ከዛ በተጨማሪ ግን ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ በተለይም ትናንትና ምሽት ሁሉ ነገር መወሰኑ ይታወቃል። አሰልጣኝ ኤሪክ ቴንሃግ የቀጣዩ ዓመት የማንቸስተር ዩናይትድ አሰልጣኝ እንደሆኑ ተረጋግጧልና ከዚሁ ጋር በተያያዘ ደግሞ ምን ተባሉ የሚሉ ጉዳዮችን እናነሳለን። በጠዋቱ በነበረው የስፖርት የመረጃ ሰዓታችን ላይ እናንተም ውድ አድማጮቻችን comment box ላይ ከዚህ ጉዳይ ጋር በተያያዘ፣ ከውሳኔው ጋር በተያያዘ የተሰማችሁን ሀሳቦቻችሁን አስፍራችሁልናል። እኛም ለማቅረብ እንዲመቸን ስማችሁን የጠቀሳችሁ ውድ አድማጮቻችንን ስማችሁን እየጠቀስን እኛም ወደ እናንተው መልሰን እናደርሳለን። በፕሮግራማችን መጨረሻ ላይ የእናንተን የተሳተፋችሁትን ቤተሰቦቻችንን ስም እየጠራን comment ኣችሁን መልሰን የምናነብላችሁ ነው የሚሆነው። ስለዚህ በዚህኛው ቪዲዮ ላይ comment box ላይ የፈለጋችሁትን ሀሳብ ልትሰጡን ትችላላችሁ። ስማችሁን እና አድራሻችሁን እንዲሁ አንድ ላይ አድርጋችሁ ብትጽፉልን ደግሞ ለማቅረብ ይመቻልና እንደዛ ብታደርጉልን እየተሻለ ነው ብለን እናምናለን። ቪዲዮአችንን like እያደረጋችሁ፣ ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ አብራችሁኝ ቆዩ። አብረን ጥሩ ጊዜ እናሳልፋለን። ወደ መረጃዎቻችን በቀጥታ አለፍን። የአውሮፓ ዋንጫ መቅረቡን ተከትሎ ሀገራት የተለያዩ የወዳጅነት ጨዋታዎችን እያደረጉ ይገኛሉ። በእርግጥ የወዳጅነት ጨዋታ ብቻ ሳይሆን በአፍሪካ ዞን ደግሞ የዓለም ዋንጫ የማጣሪያ ጨዋታዎች እየተደረጉ እንደሆነ ይታወቃል። ነገር ግን የአውሮፓ ዋንጫ ከ2 ቀናት በኋላ ይጀምራልና በርከት ያሉ ብሔራዊ ቡድኖች በተለይም ትልልቆቹ ለዛ ይረዳቸው ዘንድ ጨዋታዎችን እያደረጉ ነው የሚገኙት የወዳጅነት ጨዋታዎችን። ከነዚህ መካከል ትናንትና ፖርቱጋል ጨዋታዋን አድርጋለችና በርካቶቻችሁ እንደተመለከታችሁት እገነዘባለሁ። አትመለከቱት እንኳን ውጤቱን ተመልክታችሁታል ብዬ አስባለሁ። እኔም በጠዋቱ የስፖርት የመረጃ ሰዓቴ ላይ አካትቸው ነበር። ሮናልዶ ደምቆ ባመሸበት በዚህ ጨዋታ ሁለት ጎሎችን አስቆጥሮ ነው የወጣው። 3-0 በሆነ ውጤት በአጠቃላይ አሸንፈዋል። አየርላንድን ነው ያሸነፉት። በጨዋታው ላይ ክሪስቲያኖ ሮናልዶ ሁለት ጎሎችን አስቆጥሯል። ዣኦ ፌሊክስ ቀሪዋን አንድ ጎል ከመረብ ጋር ያገናኘው ተጫዋች ነው። ሮናልዶ አሁንም ሪከርዶችን መያዙን ቀጥሏል። ትላንትና 895ኛ ግቡን ነው በእግር ኳስ ሕይወቱ ያስቆጠረው። 2024 የውድድር ዓመት ከገባ በኋላ ወይም 2024 የምንለው ዓመት ከገባ በኋላ ላለፉት 6 ወራት አካባቢ ማለት ነው። በ21 ጨዋታዎች 22ኛ ጎሉ ሆኖ ነው ትላንትና እየተመዘገበለት። በአጠቃላይ ደግሞ 130ኛ የብሔራዊ ቡድን ጎሉን ትላንትና ማስቆጠር ችሏል። በርከት ያሉ ቁጥራዊ መረጃዎችን ከትላንትናው ጨዋታ ጋር በተያያዘ ማንሳት ይቻላል። በእግር ኳስ ብዙ ዓመት አይቀረኝም ብሏል። ትላንትና ከጨዋታው መጠናቀቅ በኋላ ክሪስቲያኖ ሮናልዶ ሲናገር፣ ፖርቱጋላዊው የፊት መስመር ተጫዋች ክሪስቲያኖ ሮናልዶ በእግር ኳስ ብዙ ዓመታት ስለማይቀሩት አሁን ላይ በጨዋታ መደሰት እንደሚፈልግ ነው የተናገረው። ሮናልዶ በንግግሩ በእግር ኳስ ውስጥ ብዙ ዓመት አይቀረኝም፣ ስለዚህም አሁን ላይ መደሰት አለብኝ። ለእግር ኳስ ልዩ ፍቅር አለኝ። ሁሉም ጨዋታዎች ልዩ ናቸው ብለዋል። በአውሮፓ ዋንጫ ውድድር ፖርቱጋልን መወከል የተለየ ኩራት ይሰማሃል። በ20ዎቹ እድሜዎቹ ላይ እንዳለውም ሁሉ አሁንም በህልሜ ብዙ ነገሮችን ለፖርቱጋል ማድረግ አልማለሁ ሲልም ነው የተናገረው። ክሪስቲያኖ አሁን ላይ 39 ዓመቱ ላይ ደርሷል። ባለፉት በርከት ያሉ ዓመታት ለፖርቱጋል ብሔራዊ ቡድን 130 ጎሎችን አስቆጥሯል። ባለፉት 21 የውድድር ዓመታት ለፖርቱጋል ብሔራዊ ቡድን ጎል ያስቆጠረ ብቸኛው ተጫዋች ነው። ከ21 ዓመታት በፊት 2004 የውድድር ዓመት ላይ፣ ከዛን ጊዜ ጀምሮ በየእያንዳንዱ ዓመት 2004፣ 2005፣ 6 እያለ እያንዳንዱ ዓመት ላይ ጎል ያስቆጠረ ብቸኛው እግር ኳስ ተጫዋች አድርጎታል። የተለያዩ ቁጥራዊ ሪከርዶችን ማንሳት ይቻላል ከክሪስቲያኖ ሮናልዶ ጋር በተያያዘ። ሌላኛው 895 ጎሎች ላይ ደርሷል። አምስት ግቦች ብቻ ነው የሚቀሩት 900 ጎል ለመድረስ። እጅግ አስገራሚ ቁጥራዊ መረጃዎችን እያስመዘገበ ይገኛል። 895 ጎሎችን ሲያስቆጥር በስፖርቲንግ ሊዝበን ቤት አምስት ጎሎችን አስቆጥሯል። በማንቸስተር ዩናይትድ ማሊያ ሁለት ጊዜ መጀመሪያ ማንቸስተር ዩናይትድ ነበር፣ ከዛም ሪያል ማድሪድ እና ዩቬንቱስን ተቀላቅሎ ደግሞ ተመልሶ ወደ ማንቸስተር ዩናይትድ መምጣቱ እናስታውሳለን እና በሁለቱ ባሳለፋቸው ጊዜያቶች በድምር 145 ጎሎችን ለማንቸስተር ዩናይትድ አስቆጥሯል። የሪያል ማድሪድ የምንጊዜም ከፍተኛ ግብ አስቆጣሪ ነው። 450 ጎሎችን አስቆጥሯል። በነጩ ቤት በርከት ያሉ ጎሎችን በማስቆጠር ይታወቃል። በዩቬንቱስ ቤት እንዲሁ 101 ጎሎችን ማስቆጠር ችሏል። በአልናስር አሁን ባለበት ክለብ ደግሞ 64 ግቦችን ማስቆጠር የቻለ ተጫዋች ነው። በአጠቃላይ ለፖርቱጋል ብሔራዊ ቡድን ደግሞ 130 ግቦችን አስቆጥሮ እነዚህን ቁጥሮች ስደምሯቸው በአጠቃላይ በእግር ኳስ ሕይወቱ ያስቆጠራቸው የግብ ብዛት 895 እንደደረሰ ነው የሚያመለክቱት። ከዚህ በላይ እቀጥላለሁ ብለዋል። የፖርቱጋል ብሔራዊ ቡድን አሰልጣኝ የሚሆኑት ሮቤርቶ ማርቲኔዝ ደግሞ እጅጉን አድናቆታቸውን ለኮከባቸው ክሪስቲያኖ ሮናልዶ ሰጥተዋል። በአውሮፓ ዋንጫ ላይ ክሪስቲያኖ ሮናልዶና ፖርቱጋል ብሔራዊ ቡድን እጅጉን ይጠበቃሉ። በእርግጥ እንደ ሌሎቹ ዓመታት ክሪስቲያኖ ሮናልዶ ሁሉንም ጨዋታዎች ሙሉ 90 ደቂቃ እየተጫወተ ያሳልፋል ብሎ መገመት ትንሽ ቢከብድም ከእድሜ ጋር በተያያዘ እንዲሁ ደግሞ ከስኬታማነትም ጋር በተያያዘ የተወሰኑ ደቂቃዎችን ተጫውቶ ውጤታማ መሆን ይችላል ተብሎ ስለሚታሰብም እንዲሁ ሁሉንም ጨዋታዎች በሙሉ ደቂቃ ይጫወታል ብሎ መገመቱ ትንሽ አጠያቂ ቢሆንም ነገር ግን ለፖርቱጋል ብሔራዊ ቡድን አሁንም ወሳኙ ተጫዋች እንደሆነ የትላንትናውን ጨዋታ መመልከት በቂ ነው። ሪዮ ፈርዲናንድም ይህንን ነገር አጠናክሮታል። ክሪስቲያኖ ሮናልዶ በዚህ እድሜው ለፖርቱጋል በጣም ወሳኙ ተጫዋች ነው። እሱ ባይኖር ኖሮ አውሮፓ ዋንጫ ማለፋቸውንም እንጃ ሲል ነው የገለጸው። በአውሮፓ ዋንጫ ውድድር ማጣሪያ ላይ 10 ጎሎችን አስቆጥሯል። በሮሜሎ ሉካኩ ብቻ ነው የሚበለጠው። ኪሊያን ምባፔን ሌሎቹንም ተጫዋቾች በልጦ ነው በሁለተኛ ደረጃነት ያጠናቀቀው። በሮሜሎ ሉካኩ ብቻ ነው በአውሮፓ ዋንጫ የማጣሪያ ጨዋታዎች ላይ ጎሎችን በብዛት በማስቆጠር የሚበለጠው። ፖርቱጋል በዚህ የአውሮፓ ዋንጫ ምንም ጥያቄ የለውም ትልቅ ተፎካካሪ ትሆናለች ተብሎ ይገመታል። በእርግጥ እንግሊዝ፣ ፈረንሳይ፣ ጀርመን፣ ስፔን እንዲሁ በዚህ ውድድር ላይ በርከት ያሉ ሀገራት የሚጠበቁ ቢሆኑም ፖርቱጋል ግን እጅግ ተሰጥኦ የበዛበት ቡድን እንደሆነና በጣም ከዋክብት የሚባሉ ተጫዋቾችን የሰበሰበ ቡድን እንደሆነ በርካቶች መስክረውለታል። ከ2 ቀናት በኋላ በሚጀምረው የአውሮፓ ዋንጫ ላይ ፖርቱጋል ምን ታስመለክተናለች? አብረን የምንጠብቀው ነው። የመጀመሪያ ጨዋታዋን ማክሰኞ ዕለት ነው የምታደርገው፣ ከቼክ ሪፐብሊክ ጋር የምታደርግ ይሆናል። እንዲሁ ደግሞ በዚህ ምድብ ላይ ሌሎች ሁለት ሀገራትም እንዳሉ ይታወቃል። ቱርክና ጆርጂያ ደግሞ ሌሎች በዚህ ምድብ ውስጥ የሚገኙ ቡድኖች እንደሆኑ ይታወቃል። ፖርቱጋል ከቼክ ሪፐብሊክ ጋር ማክሰኞ ጨዋታዋን የመጀመሪያ መርሃ ግብሯን ታደርጋለች። ቅዳሜ ደግሞ ከቱርክ ጋር ትጫወትና በቀጣይ ሳምንት ሮብ ደግሞ ከጆርጂያ ብሔራዊ ቡድን ጋር ጨዋታዋን የምታደርግ ነው የሚሆነው። ከዚህ ምድብ በቀላሉ ታልፋለች ተብሎም ነው የሚጠበቀው ትልልቅ ከዋክብትን እንደመያዟ መጠን። ትላንትና ግን አየርላንድን 3-0 በሆነ ውጤት ነው ማሸነፍ የቻለችው ፖርቱጋል ብሔራዊ ቡድን። ከወዳጅነት ጨዋታዎች ውጪ ትላንትናም በርከት ያሉ መርሃ ግብሮች ተደርገዋል። በተለይም በአፍሪካ ዞን የዓለም ዋንጫ ማጣሪያ ጨዋታዎች በስፋት ተደርገዋል። ትላንትና ኬንያ ጎረቤታችን ሀገር ከኮት ዲቮር ጋር ያደረገችውን ጨዋታ 0-0 በሆነ ውጤት አጠናቃለች። ማዳጋስካር ከማሊ ጋርም በተመሳሳይ 0-0 በሆነ ውጤት ነው ያጠናቀቁት። ሞሪሺየስ ኢስዋቲኒን 2-1 በሆነ ውጤት አሸንፋለች። ደቡብ ሱዳን ትላንትና በሜዳዋ ሱዳንን አስተናግዳ ነበርና በርካታ ጥያቄዎች ተነስተው ነበር። ከዚህ ጨዋታ ጋር በርከት ያሉ ጉርሻዎች ለደቡብ ሱዳን ተጫዋቾች እንደሚሰጡ ቃል ተገብቶላቸው ነበር። ነገር ግን ትላንትና ውጤት አልቀናቸውም። 3-0 በሆነ ውጤት ተሸንፈዋል። ኬፕ ቨርድ ሊቢያ ብሔራዊ ቡድንን 1-0 አሸንፏል። ኮሞሮስ እንዲሁ ቻድን 2-0 ያሸነፈችበት ጨዋታ ትላንትና የተደረገ ጨዋታ ነው። ሌላኛው ሩዋንዳ ሌሴቶን 1-0 አሸንፋለች። ደቡብ አፍሪካ ዚምባብዌን 3-1 በሆነ ውጤት አሸንፋለች። ታንዛኒያ ዛምቢያን 1-0፣ አንጎላና ካሜሩን 1-1 ሲያጠናቅቁ ጋቦን ጋምቢያን 3-2 አሸንፋለች። ቡሩንዲና ሲሸልስ ደግሞ ጨዋታቸውን አድርገው በቡሩንዲ 3-1 አሸናፊነት የተጠናቀቀው። ትናንትና ሌላኛው ሲጠበቅ የነበረው ጨዋታ የሞሮኮና የኮንጎ ብሔራዊ ቡድን ጨዋታ ያደረጉት ጨዋታ ነበርና ይህንን ጨዋታ በርካቶች ጠብቀውት ነበር። ሞሮኮ ይህንን ጨዋታ 6-0 በሆነ ሰፊ ውጤት ማሸነፍ የቻለችበትን ውጤት ነው ማስመዝገብ የቻለችው። በጨዋታው ላይ ኢዘዲን ኦናሂ አንድ ጎል ማስቆጠር ችሏል። ቻዲ ራይድም ሌላኛው አንድ ጎል ያስቆጠረ ተጫዋች ነው። ሶፊያን ራህማኒም ሌላኛው አንድ ጎል አስቆጥሯል። ሶስት ጎሎችን ያስቆጠረው ተጫዋች ደግሞ አዩብ ኤልካቢ ይባላል። በ20 በ39ኛውና በ53ኛው ደቂቃ ሶስት ግቦችን አስቆጥሮ ሃትሪክ መስራት ችሏል። ሞሮኮም ኮንጎን 6-0 በሆነ ሰፊ ውጤት ያሸነፈችበት የትናንትና መርሃ ግብር ነው። ትናንትና ከብሔራዊ ቡድኖች ጋር በተያያዘ የነበሩት ጨዋታዎች እነዚህን ነው የሚመስሉት።
ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ አድማጮቻችን። እኔ እንደማስበው ከሆነ ሊቨርፑል ቅድሚያ የሚሰጠው አዲስ የመሀል ተከላካይ ማምጣት ነው ብሏል ፋብሪዚዮ ሮማኖ። በተለይም ከዝውውር ጉዳዮች ጋር በተያያዘ በርካቶች የሚያምኑት ጋዜጠኛ ነው ፋብሪዚዮ ሮማኖ እና ይህንን ጉዳይ ነው የገለጸው። በተለይም ከሊቨርፑል ጋር በተያያዘ በርከት ያሉ ተጫዋቾች ስማቸው ይነሳልና ለዚህ ጥያቄ ምላሽ የሰጠ ይመስላል ፋብሪዚዮ ሮማኖ። በአርኔ ስሎት ስር ሊቨርፑሎች ቅድሚያ የሚሰጡት ጉዳይ የመሀል ተከላካይ ማምጣት እንደሆነ ተናግሯል። ቨርጂል ቫንዳይክ ከእድሜ መግፋት ጋር በተያያዘ ተተኪ እንደሚያስፈልግ ይታወቃል። በእርግጥ አሁንም top የሚባል የተከላካይ ስፍራ ተጫዋች ነው። ነገር ግን ለቀጣዮቹ በርከት ያሉ ዓመታት ለማገልገል ግን የሚሆን አይነት አይመስልም። ምክንያቱም ከእድሜ መግፋት ጋር ተያይዞ ይነሳልና አሁን ላይ ጥሩ ተጫዋች እንደሆነ ቢገለጽም ተተኪዎችን ግን ማፍራት ለሊቨርፑል ሌላኛው ጥያቄ ነው። ሌላኛው የኢቦ ኢብራሂማ ኮናቴ ጉዳይ ነው። እንደተጠበቀው ዘንድሮ አቋሙን ማሳየት አልቻለም። እንደውም በርከት ያሉ ጨዋታዎች ላይ ጃሬድ ኳንሳህንም ስንመለከተው ነበርና ሊቨርፑሎች በመሀል ተከላካይ ላይ ጥሩ የሚባል ተጫዋችን ማምጣት ይፈልጋሉ። ሌኒ ዮሮ ከበርካታ ክለቦች ጋር ስሙ የሚነሳ ተጫዋች ነውና ሊቨርፑልም ከዚህ ተጫዋች ጋር ስሙ ተነስቷል። ዩናይትድ እና ሪያል ማድሪድ ግን የተጫዋቹ በጣም አጥብቀው የሚፈልጉት ክለቦች እንደሆኑ ነው የሚነገረው። እንደ ቀዳሚ ኢላማ ማድረግ የሚፈልጉት አዲስ የመሀል ተከላካይ ማምጣት ይመስላልም ብሏል ፋብሪዚዮ ሮማኖ ግን መረጃውን ሲያጋራ። ሊቨርፑል ምን አይነት ተጫዋቾችን ሊያስፈርም ይችላል? በርካቶች የሚጠይቁት ነው። አሰልጣኝ አርኔ ስሎት በኃላፊነት የሾመው የመርሲሳይዱ ክለብ ሊቨርፑል በዚህ ክረምት የዝውውር መስኮት ለማስፈረም ቅድሚያ የሚሰጡት ቅድም እንደገለጽኩላችሁ ተከላካይ ቢሆንም ሌሎች ቦታዎች ላይም ተጫዋቾችን ማምጣት ይፈልጋሉ። ሊቨርፑሎች በመቀጠልም የፊት መስመራቸውን ለማጠናከር ጥሩ የአጥቂ ስፍራ ተጫዋች የሚያገኙ ከሆነ ለማስፈረም እንደሚሰሩ ነው የሚነገረው። በፊት መስመር ላይ በተለይም ዳርዊን ኑኔስ እንዲሁ አንዳንድ ኮዲ ጋክፖንም አድርገው ሲጫወቱ ተመልክተናል። ዲኤጎ ዦታም በዛ ቦታ ላይ መጫወት አቅሙ እንዳለው ይነገራል። ነገር ግን ሁነኛ ጥሩ የሚባል የአጥቂ መስመር ተጫዋች መንገድ ላይ ወይም ደግሞ ገበያው ላይ ካገኙ ግን አይናቸውን እንደማያሹ ነው የሚነገረው። በሌላ በኩል ሊቨርፑል በቅድመ ውድድር ዝግጅት ወቅትም ተጨማሪ ወዳጅነት ጨዋታዎችን ለማድረግ ማቀዳቸው ተገልጿል። ከአሜሪካ ጉዞ በኋላ አንፊልድ ላይ ለመጫወትም ማሰባቸው ተጠቁሟል እና በርከት ያሉ የወዳጅነት ጨዋታዎችን ዘንድሮ የአርኔ ስሎት ቡድን እንደሚያደርግ ይታመናል። አሰልጣኙም እንዲሁ ፍልስፍናቸውን ከቡድኑ ጋር ለማዋሃድም በርከት ያሉ የወዳጅነት ጨዋታዎችን መገምገም እንደሚጠበቅባቸው ነው ዘገባዎች የሚጠቁሙት። በዛ ምክንያት ነው በርከት ያሉ የወዳጅነት ጨዋታዎችን ሊያደርጉ እንደሚችሉ ዘገባው እያነሳ የሚገኘው። አሁን ደግሞ አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል በተለይም ከቤንጃሚን ሼስኮ ጋር በተያያዘ ትላንትና እንደማይሳካ ከተረጋገጠ በኋላና ተጫዋቹ ኮንትራቱን ማራዘሙ ከተገለጸ በኋላ ሌሎች ጉዳዮችን እየተመለከቱ ነው የሚገኙት። የአጥቂ መስመር ላይ ሙጭጭ ብለው የአጥቂ መስመር ተጫዋች ያመጣሉ ተብሎ አይጠበቅም። ሊያመጡ የሚችሉበት እድል እንዳለ ሆኖ ገበያው ላይ ጥሩ የሚባል የአጥቂ መስመር ካገኙ ሰየው አሰልጣኝ ሚኬል አርቴታ የማምጣት እድሉ ሊኖረው ይችላል። ነገር ግን እዛ ቦታ ላይ ብቻ ትልቅ focus ን አድርገው እዛ ቦታ ላይ ብቻ ይመለከታሉ ማለት ግን የሚቻል ነገር አይደለም። በተለይም ደግሞ አሁን ላይ አርሰናሎች የቀኝ ክንፍ ተጫዋች ማምጣት ነው ዋነኛ ፍላጎታቸው እየተባለ ነው የሚገኘው ከቤንጃሚን ሼስኮ ዝውውር ፉርሽ መሆን ወይም መክሸፍ ጋር በመቀጠል እነዚህ አይነት መረጃዎች ነው እየወጡ የሚገኙት። አርሰናል በዚህ የዝውውር መስኮት የ9 ቁጥር ተጫዋች ያስፈርማል ተብሎ አሁን ላይ አይጠበቅም። ቤንጃሚን ሼስኮ ገበያው ላይ የተገኘ እድል ነበር። ከመጀመሪያው ጀምሮ የአርሰናል እቅድ ውስጥ የነበረ ተጫዋች እንዳልነበረና ነገር ግን ገበያው ላይ እንደሚገኝ ሲታወቅ የተመለከቱ ተጫዋች እንደሆነ ነው ዘገባዎች የሚጠቁሙት። ሌላኛው ግን ምናልባት ካገኙት የቦሎኛውን ተጫዋች ጆሹዋ ዜርኪዚን ለማምጣት ሙከራዎችን ሊያደርጉ እንደሚችሉ ዘገባዎች እያነሱ ይገኛሉ። ቻርልስ ዋትስ ነው ይህንን የዘገባው። የጆሹዋ ዜርኪዝ ወኪል እንግዲህ ጆርባሺያን ይባላል። ይህ ሰው ከጆሹዋ ዜርኪዚ ዝውውር 15 ሚሊዮን ዩሮ ኮሚሽን ይፈልጋል። ስለዚህም ይህ ዝውውር የመሳካቱ ነገር እጅጉን ጠባብ እንደሆነ ነው የሚነገረው። በእንግሊዝ አርሰናል ብቻ አይደለም የዚህ ተጫዋች የጆሹዋ ዚርክዚ ፈላጊ፣ ማንቸስተር ዩናይትድም የዚህ ተጫዋች አድናቂና ፈላጊዎች እንደሆኑ ይነገራል። በአጥቂ መስመር ላይ ተጫዋቾችን ለማምጣት ዩናይትድም እንዲሁ ገበያው ላይ እንደሚወጣ ስለሚታመን ይህንን የቦሎኛ አጥቂ ለማስፈረምም ፍላጎቱ ያለው ሌላኛው የእንግሊዝ ቡድን ነው ዩናይትድ። ነገር ግን ከሁለቱ ክለቦች ይልቅ ኤሲ ሚላን ለዚህ ተጫዋች የቀረበ ተጫዋች እንደሆነ ነው የሚነገረው። አርሰናል የሚሆኑ ማንቸስተር ዩናይትድ ኤሲ ሚላን ለጆሹዋ ዚርኪዚን ለማስፈረም ከስምምነት ላይ ለመድረስ እንደተቃረቡ ጠንቅቀው ያውቃሉ። ሆኖም ይህ እስካሁን ዝውውሩ ስላልተጠናቀቀ ለመጥለፍ ሙከራዎችን እያደረጉ ነው የሚገኙት። የጆሹዋ ዜርኪዝ ወኪል ግን ከዝውውሩ ወደ 15 ሚሊዮን ዩሮ የሚጠጋ ኮሚሽን መፈለጉ ይህ ዝውውር ላይ እንቅፋት ሊሆን እንደሚችል ነው ዘገባዎች ያሳዩት። ስለዚህም በርከት ያለ ገንዘብን ጠይቋል። ከተጫዋቹ ዝውውር ይልቅ በዚህ የወኪሉ ክፍያ ወይም ኮሚሽኑ ራሱ ከባድ እንደሆነ ዘገባዎች ያሳያሉ። ፋብሪዚዮ ሮማኖ ስለ አርሰናል የአጥቂ ጉዳይም ፍለጋ ወይም ደግሞ ገበያው ላይ ስለሚፈልጉት አጥቂ ጉዳይም ሀሳቡን እየሰጠ ይገኛል። አርሰናል በዝርዝራቸው ውስጥ በርካታ አጥቂዎች አሉ፣ ነገር ግን የትኛውን አጥቂ ለማስፈረም እንደወሰኑ ግን አሁንም ድረስ አይታወቅም ብሏል። በውስጥ ግን ውይይቶች እየተደረጉ እንደሆነ ይገልጻል። ለአርቴታ አጨዋወት የሚስማማ አጥቂ ለማምጣት ፍላጎትም እንዳላቸው ነው የተናገረው ፋብሪዚዮ ሮማኖ። ሌላኛው በዝውውር ጉዳዮች ላይ በታማኝነት ከሚነሱ ስሞች መካከል አንዱ ነው። ቤን ጃኮብስ ይባላል። ይህ ሰው ቤን ጃኮብስ ስለ ዳግላስ ሉዊስ ዝውውር ነው ሀሳቡን የሰጠው። አርሰናሎች ከአጥቂ ስፍራ ተጫዋች ውጪ ደግሞ በአማካይ ስፍራ ላይም በርከት ያሉ ተጫዋቾችን ለማስፈረም እንደሚሞክሩ ይታወቃል እና አንደኛው ዳግላስ ሉዊዝ ነው በዚህ ቦታ ላይ ስሙ የሚነሳው ተጫዋች። አርሰናል ከዚህ ቀደም ዳግላስ ሉዊዝን አይተውታል፣ ነገር ግን በአሁኑ ሰዓት ከሱ ጋር ድርድር ላይ አይደሉም ነው ያለን ቤን ጃኮብስ ሲዘግብ። ሁሉም ነገር በአስተን ቪላና በዩቬንቱስ መካከል እየሆነ ነው። በአብዛኛው በኢንዱስትሪ ውስጥ ያለው ስሜት ቪላዎች ከመግዛታቸው በፊት መሸጥ እንዳለባቸው ነው። ዩቬንቱስ ደግሞ በውል ውስጥም ተጫዋቾች እንደ ስምምነቱ አካል ማቅረብ ይፈልጋል። ዌስተን ማኬኒን ወደ እንግሊዝ ሊመለስም የሚችልበት እድል ሰፊ ነው። አንድ ነገር ቢወድቅ አርሰናል አስተን ቪላን ገንዘብ ማሰባሰብ እንዳለበት ስለሚያውቅ ይህንን እድል ሊጠቀምበት ይችላል። ነገር ግን ማርቲን ዙቢሜንዲ ከዳግላስ ሉዊዝ የበለጠ በአርሰናል ኢላማ ውስጥ የሚገኝ ተጫዋች እንደሆነ ነው ቤን ጃኮብስ መረጃውን ያጋራው። ማንቸስተር ዩናይትድን የተመለከቱ መረጃዎቻችንን ደግሞ እናነሳሳ። ሜሰን ግሪንውድ ዩቬንቱስን መቀላቀል ቅድሚያ የሚሰጠው ነገር እንደሆነ እየተገለጸ ይገኛል። ባለፉት ቀናት በዩቬንቱስና በማንቸስተር ዩናይትድ መካከል ንግግሮች ነበሩ። ዩናይትድ ለሱ ዝውውር 50 ሚሊዮን ዩሮ ነው የሚፈልገው። ዩቬንቱሶች ግን ይህንን ዝውውር በ30 ሚሊዮን ዩሮ እና ተጨማሪ ቦነሶች እንደሚያጠናቅቁት ነው የተማመኑት። ሆኖም በመጀመሪያ ግን ፍሬዴሪኮ ኪየዛን እና ማቲያስ ሱለን መሸጥ እንደሚፈልጉ በተለይም ከጣሊያን በሚወጡ መረጃዎች ላይ ታማኝ ነው ተብሎ ከሚነሱ ዘጋቢዎች መካከል አንደኛው ነው ዲማርዚዮ። ይህንን መረጃ ያጋራው እሱ ነውና ምናልባት ታማኝ ነው ተብሎ ስለሚነሳ ዩቬንቱሶች ይህንን ተጫዋች አጥብቀው እንደሚፈልጉት ነው የሚታመነው። ነገር ግን ማንቸስተር ዩናይትዶች በዋጋ ጉዳይ ሊስማሙ የማይችሉበት እድል አላቸው። 50 ሚሊዮን ዩሮ እንዲቀርብላቸው ነው የሚፈልጉት። ተጫዋቹ ጥሩ አቋም ላይ የሚገኝ ተጫዋች ነው። በሄታፌ ቤት ጥሩ እንቅስቃሴዎችን አሳይቷል። የሄታፌ የአመቱ ምርጥ ተጫዋች ተብሎ ነው በውሰት እዛ ያሳለፈበት ጊዜን የምናስታውሰውና ማንቸስተር ዩናይትዶች ደግሞ የማይጫወቱበት የራሳቸው የሆነ ምክንያት አላቸው እንጂ ተጫዋቹ የሚሸጥ አይነት ተጫዋችም እንዳልነበር ይገልጻሉ። ስለዚህም ዩቬንቱስ ይህንን ተጫዋች ማስፈረም የሚፈልግ ከሆነ ጥሩ ገንዘብ ይዞ መምጣት እንዳለበት ነው ማንቸስተር ዩናይትዶች እየገለጹ የሚገኙት። ዩቬንቱስ በአንጻሩ በ30 ሚሊዮን ዩሮ ይህንን ተጫዋች እንደሚገዙት እርግጠኞች ናቸው። ከኤሪክ ቴን ሃግ ጋር እንግዲህ የተነገሩ ነገሮችን እናስታውሳለን። ትላንትና ምሽት ነው ሁሉ ነገር የተቋጨው። ማንቸስተር ዩናይትድ በርካታ ሳምንታት በማኔጅመንቱ በኩል ውይይቶች ሲደረጉ ቆይተው ትላንትና እልባት አግኝቶ ምላሽ መሰጠቱ ይታወሳል። እንዲሁ በማንቸስተር ዩናይትድም እንዲቆይ መወሰኑ ይታወቃል። በእርግጥ በርከት ያሉ የአሰልጣኝ ቅጥሮችን ለመፈጸም በገበያው ላይ ያሉ አሰልጣኞችን ንግግር አድርገዋል ማንቸስተር ዩናይትዶች። ነገር ግን ያ ነገር የተሳካላቸው አይመስልም። የሚፈልጉት አይነት ተጫዋችም የሚፈልጉት አይነት አሰልጣኝ ይቅርታ ማምጣት አልቻሉም እና በዛ ምክንያት አሰልጣኝ ኤሪክ ቴን ሃግን ለቀጣዩ የውድድር ዓመትም ለማቆየት ፍላጎቱ እንዳላቸው ከዛ በኋላ ተነግሯል። ይህንን ነገር አሰልጣኝ ኤሪክ ቴን ሃግን በደንብ ጠንቅቆ ያውቃል። ማንቸስተር ዩናይትድ ገበያው ላይ በርከት ያሉ አሰልጣኞችን ሲያነጋግር እንደነበረም ጠንቅቆ እንደሚያውቅ ነው ዘገባዎች የሚያሳዩትና በማንቸስተር ዩናይትድ ቤት ዋነኛ ሰው እንዳልሆነ ወይም ደግሞ እንዲሁ ታምኖበት የተቀመጠ አሰልጣኝ እንዳልሆነ ነው እየተነገረ የሚገኘው በትልልቅ ሚዲያዎች። ምክንያቱም ቀደም ብለው ቢያምኑበት ኖሮም ቀደም ብለው ከሌሎች አሰልጣኞች ጋር ንግግር ማድረግ ሳይጠበቅባቸው አሰልጣኝ ኤሪክ ቴን ሃግን ያቆዩት ነበር። ነገር ግን ከበርካታ አሰልጣኞች ጋር በርካቶችም በሚገርማቸው ሁኔታ በአሰልጣኝ ቅጥር ዙሪያ ይሄን ያክል የተንዛዛ ነገር ወይም የቆየ ነገር ሳይኖር የተጠናቀቁ የአሰልጣኝ ቅጥሮችን እናስታውሳለን እና የኤሪክ ቴን ሃግ ነገር ግን በጣም ረዝሟል የሚሉ እንዲሁም ማንቸስተር ዩናይትድ እና ኢኒዮሶች ለቀጣዩ ለማንቸስተር ዩናይትድ እጅግ ይጠቅማል የሚሉትን ውሳኔ ለመወሰን ከበርካታ አሰልጣኞች ጋር ንግግር ማድረጋቸው ነው ዘገባዎች የሚጠቁሙትና በመጨረሻም ግን አሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ እንዲቆዩ ተደርገዋል። በተለይም በሀገራችን የሚገኙ የማንቸስተር ዩናይትድ ደጋፊዎች በዚህ ጉዳይ ላይ እንደተከፈሉ ነው፣ ለሁለት እንደተከፈሉ ይነገራል። ግማሾቹ ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን ማቆየት የለበትም ብለው የሚያስቡ ሀሳቦችን የሚሰጡ አሉ። እንዲሁ ደግሞ መቆየት ነበረበት፣ እንዲሁም ቆይቷል፣ የተሻለ ዓመትም በቀጣዩ ውድድር ዓመት እናሳልፋለን ቢለው ደግሞ የሚያስቡ በርከት ያሉ ደጋፊዎች እንዳሉ ይታመናል እና ነገር ግን አሁን ላይ በመጨረሻው ሰዓት አሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ ቆይተዋል። የእናንተን ሀሳብ ልታጋሩን ትችላላችሁ comment box ላይ ውድ አድማጮቻችን። አሰልጣኝ ኤሪክ ቴን ሃግ ከመቆየታቸውም ደግሞ ሌላ ኮንትራት ለማራዘም ከወዲሁ ንግግር መጀመራቸው እየተገለጸ ነው። ኢኒዮሶችና ኤሪክ ቴንሃግ በክረምቱ የዝውውር መስኮት ዙሪያም አብረው እያቀዱ እንደሆነ ነው ፋብሪዚዮ ሮማኖ የተናገረው። ኤሪክ ቴንሃግ በኢኒዮስ ውሳኔም ተደስቷል ተብሏል። እሱ በነበረው ረጅም ግምገማ ላይ ቅራኔ አልነበረውም። የእሱ ሙሉ ትኩረት የነበረው በማንቸስተር ዩናይትድ ባለው ፕሮጀክት ላይ እንደነበር ነው የተገለጸው። ቴንሃግ እንደ ኮቢ ማይኑ እና አሌሃንድሮ ጋርናቾ ያሉ ወጣቶችን በትክክለኛው መንገድ ማሳደጉ ኢኒዮሶች እሱን ለማቆየት እንዲወስኑ ደግሞ ትልቁ ምክንያት እንደሆነም ይነገራል። ኢኒዮስ ይህንን መንገድ መከተል ይፈልጋሉ። በወጣት ተጫዋቾች ላይ ማመንና እድል መስጠትን ደግሞ ይፈልጋሉ። ስለዚህም ኤሪክ ቴንሃግ በዚህ ጉዳይ ላይ ደግሞ የሰራቸው ነገሮች ትልልቅ እንደሆኑ ነው ዘገባዎች የሚጠቁሙት። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት በርከት ያሉ ተጫዋቾችን ያመጣል ተብሎ ነው የሚጠበቀው። ከነዚህ መካከል ዣን ክሌር ቶዲቦ፣ ጃራድ ብሬዝቫይት፣ ጆሹዋ ዜርኪዝ፣ ዣኦ ኔቬስ፣ ሚኬል ኦሊሴ፣ አይቨን ቶኒ እነዚህ እንግዲህ የሚነሱ ተጫዋቾችን የጠቀስኩት ሁሉንም ተጫዋቾች ያመጣል ተብሎ ሳይሆን ነገር ግን ከነዚህ ተጫዋቾች ጋር ስሙ ተያይዘዋል እና ከነዚህ ተጫዋቾች ሊያመጣ የሚችልበት እድል ሰፊ ነው ተብሏል። ከዛ በተጨማሪ ግን ከክለቡ ይለቃሉ ተብሎ የሚጠበቁት ካርሎስ ካሴሚሮ፣ ጄደን ሳንቾ፣ ክሪስቲያን ኤሪክሰን፣ ሜሰን ግሪንውድ እንዲሁ ደግሞ አንቶኒ በዚህ ዝርዝር ውስጥ ያሉ ተጫዋቾች እንደሆኑ ነው የሚገለጸው። ከትልልቅ ተጫዋቾች ጋርም ስሙ እየተያዘ ነውና በክረምቱ የዝውውር መስኮት ማንቸስተር ዩናይትድ የሚወስናቸው ውሳኔዎች ይጠበቃሉ። በርከት ያሉ ተጫዋቾችንም ሊያመጡ እንደሚችሉ ነው ዘገባው የሚያነሳው። ማንቸስተር ዩናይትድ በሚቀጥሉት ሳምንታት ውስጥ በዝውውር ገበያ ላይ ትልቅ ስራ ይጠመድበታል ተብሎ ነው የሚታሰበው። በግራ ተከላካይ ሚሎስ ኬርኬዝን በጣም ከሚወዷቸው ተጫዋቾች መካከል አንዱ ነው። ክለቡ ቢያንስ አንድ አዲስ የመሀል ተከላካይ ያስፈልገዋል። ሁለትም ሊያመጡ የሚችሉበት እድል አለ። የመሀል ተከላካይ ለመሸጥ ሊወስኑም ይችላሉ። ጃራድ ብሬዝቫይት፣ ዣን ክሌር ቶዲቦ፣ ግሌሰን ብሬመን ከሚታዩ በርካታ አማራጮች መካከሎችም ናቸው። ካሴሚሮ የሚለቅ ከሆነ ደግሞ ክለቡ አዲስ አማካይ የማስፈረም እድል አለው። አንቶኒ ማርሲያልንም ለመተካት ቢያንስ አንድ ተጨማሪ አጥቂ እንደሚያመጡ ነው ፋብሪዚዮ ሮማኖ ዛሬ በነበረው በተለይም በ Caught Offside አምዱ ላይ ይፋ ያደረገው መረጃ የሚያሳየው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ አሁን ላይ እናጋራችሁ። የሳዑዲው ክለብ አልናስር የአንቶኒ ሩዲገር ሁኔታን እንግዲህ እየተመለከተን በጥብቅ እየተከታተለ እንደሆነ ነው ፋብሪዚዮ ሮማኖ የተናገረው። መረጃዎች እንደሚያሳዩት ከሆነ በዚህ ዝውውር የሚፈጸምበት እድል እጅግ በጣም ዝቅተኛ እንደሆነ ነው ጋዜጠኛው አክሎ የተናገረው። ምክንያቱም ደግሞ ተጫዋቹ የሪያል ማድሪድ ፕሮጀክት እንደሚያምንበትና በሪያል ማድሪድ ውስጥ መቆየት ለሱ ጥያቄ የሚያስነሳ ነገር እንዳልሆነ ይገልጻል። ካርሎ አንቸሎቲና ፍሎሬንቲኖ ፔሬስ አንቶኒ ሩዲገርን በሪያል ማድሪድ ቤትም እጅግ በጣም አስፈላጊ ተጫዋች አድርገው እንደሚቆጥሩትና እንደማይሸጡትም ነው ዘገባው ያሳየው። ሪያል ማድሪድ አልፎንሶ ዴቪስን ማስፈረም ካልቻለ በኤሲ ሚላን የሚገኘውን የቀድሞ ተጫዋቹን ቲዮ ሄርናንዴዝን ለማስፈረም ዝግጁ እንደሆነ እየተገለጸ ነው የሚገኘውና ሪያል ማድሪዶች አልፎንሶ ዴቪስን ነው ቅድሚያ ማምጣት የሚፈልጉት። ነገር ግን ያ ዝውውር የማይሳካላቸው ከሆነ በሪያል ማድሪድ ተጫውቷል ቲዮ ሄርናንዴስ፣ ይህንን ተጫዋች መልሰው የማምጣት እቅዱ አላቸው። የዘንድሮ ባሎንዶር ማን ያሸንፋል ብለህ ታስባለህ ተብሎ ተጠይቆ ነበር። ዳኒ ካርቫሃል አሁን ላይ ባሎንዶሩን ለማሸነፍ የተሻለ አማራጭ አለው ብዬ የማስበው ቪኒ ጁኒየር ነው። የውድድር ዓመቱ ከተጀመረ በኋላ ለ3 ወራት ያክል በጉዳት ምክንያት ከሜዳ ርቆ ነበር። ነገር ግን አገግሞ ከተመለሰ በኋላ ጥሩ ነገሮችን መስራት የቻለ ተጫዋች ነው። በቻምፒየንስ ሊግና በላሊጋ ላይም ወሳኝ መሆኑን አሳይቶናል። ሆኖም እሱና ቤሊንግሃም ሊያሸንፉ የሚችሉት ሁለቱ ተጫዋቾች ናቸው ሲልም ነው ዳኒ ካርቫሃል ሀሳቡን የሰጠው። ውድ አድማጮቻችን፣ ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ እናንተ በርከት ያሉ ሀሳቦችን አጋርታችሁናልና እነሱን ደግሞ የእናንተን ሀሳቦች መልሰን ወደ እናንተ እናደርስ። ሀሳቦቻችሁን ስትጽፉልን ስሞቻችሁንና አድራሻዎቻችሁን ብትጽፉልን የተሻለ ይሆናል ብለን እናስባለን። ምክንያቱም ለማንበብም ስለሚያመቸንና ሀሳቦቻችሁን ግን ለማጋራት እንሞክር። በርከት ያሉ ቤተሰቦቻችን ናቸው ሀሳባቸውን የሰጡን። ከነዚህ መካከል አይኔ ውስጥ የገቡትን ነው ወደ እናንተ የምናደርሰው።
በፍቃዱ ተረፈ የተባለ ቤተሰባችን ሀሳቡን ሲሰጥ ኤሪክ ቴንሃግ ዓለማችን ላይ ከሚገኙ ምርጥ አሰልጣኞች እንደሆነ ጥያቄ የለውም። ነገር ግን የውስጣዊ ችግሮች ግን አሰልጣኙ ብዙም ምቹ አልሆነለትም። ለምሳሌ የግሌዘር ቤተሰቦች ለስፖርት ስራው ሳይሆን የብር ብቻ ስለሆኑ ቡድኑ ላይ ጥላውን አጥልቷል። ይሁን እንጂ የሰውየው ግትርነት ተጨምሮ ለቡድኑ ውድቀት አስተዋጽኦ አድርጓል። ቢሆንም negative ሪከርዶችን ሰባብሯል። የተጫዋቾች ጉዳት ወዘተ ቡድኑ መልክ የለውም፣ ወኔ ቢስ እንዲሁ form ም የለውም። ምርጥ 11 ተጫዋቾችም የሉትም። ብዙ ነገሮችን አልተመለከትንም በማንቸስተር ዩናይትድ ቤት የሚልም ሀሳብን ነው የሰጠን አድማጫችን፣ እናመሰግናለን። ሌላኛው ሀሳቡን ያጋራን ቤተሰባችን ደግሞ እንዲሁ ሙሐመድ ዩሱፍ የተባለ ቤተሰባችን ነው። ደስ የሚል ውሳኔ ነው። አንድ አመት መታየት ያለበት እንደ ይሰማኛል እንደዛ እንደሆነ ብሎልናል። መቀጠላቸው መልካም ነው፣ ምክንያቱም በቀጣይ የተሻለውን ዩናይትድን እንደምናይ ተስፋ አደርጋለሁ ሲልም ሀሳቡን ሰጥቶናል። ስሙን አልገለጸልንም። ተጨማሪ 3 ዓመት ኮንትራት ቢሰጠው አሪፍ ነው ብዬ አምናለሁ ያለን ደግሞ በረከት አባይ የተባለ ቤተሰባችን ነው። ከሱ የተሻለ አሰልጣኝ ገበያው ላይ ስለሌለ መቆየቱ ጥሩ ነው። Glory glory Man United ያለን ቤተሰባችንም አለ። ስሙ ስላልተጠቀሰ መግለጽ አልቻልኩም። ፈይዱ ነስሩ ከመገናኛ ደግሞ ደስ የሚል ውሳኔ ነው ብሏል። Wow በጣም ደስ ብሎኛል ቴንሃግ በመቆየቱ። አሁንም ድል ለ CR7 እና ፖርቱጋል። አብዱ ከይር ነኝ ከዚሁ ከተለመደው ሰፈር ሲል ሀሳቡን አጋርቶናል። እናመሰግናለን። ፖቼቲኖ የሚመጣ ከሆነ የመጀመሪያ ምርጫዬ ነው፣ አለበለዚያ ግን ራሱ ኤሪክ ቴንሃግ ውሉን እስኪጨርስ ድረስ እንጠብቀው ብሏል። ነገር ግን የፖቼቲኖ መምጣትም ቀርቷል። አሁን ላይ አሰልጣኝ ኤሪክ ቴንሃግ በቀጣዩ ዓመትም እንደሚቆዩ ተረጋግጧል። ስለምትጽፉልን ስለምትከታተሉን እጅግ ከልብ አድርገን እናመሰግናለን። አሁንም ሀሳብ አስተያየቶቻችሁን ማካተት ትችላላችሁ። ሰፋ አድርጋችሁ እንዲሁ ስማችሁንና አካባቢያችሁንም እየገለጻችሁ ብትጽፉልን ደግሞ ለማቅረብም የተሻለ ይሆንልናል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ ከልብ አድርጌ ነው ማመሰግናችሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።